የመጨረሻው ጉዳይ በአንዳንድ ሀገራት ላይ እገዳ ይደረጋል አይደለም? መንግስት ነዋሪው ማድረግ የለበትም ብሎ የሚያግዳቸው ብዙ ነገሮች አሉ።
አዎ፣
እነዚህ የምናነሳቸው ግን ያልተለመዱ ናቸው። ስለዚህ እንግባባቸው።
ቀጥይ እስቲ።
እሺ፣ የመጀመሪያው ጃፓን ነው። ጃፓን ለ67 ዓመታት ያክል ከእኩለ ሌሊት በኋላ እንዳይጨፈር አግዳ ነበር።
እህ
ልክ እኩለ ሌሊት ሲሆን ማንኛውም ቦታ ሰዎች አይንቀሳቀሱም፣ አይጨፍሩም ማለት ነው። ይሄ ደግሞ ከሁለተኛው ዓለም ጦርነት በኋላ ነው።
አዎ
የሴተኛ አዳሪዎች ቁጥርም ስለበዛ እነሱም በተለያዩ አዳራሾች፣ በተለያዩ መድረኮች አዳራሾች ላይ ሆነው ይጨፍራሉ እና ይሄ የተለመደ ነገር ነበር። እሱን ለመቆጣጠር ነበረ ይሄንን ሀሳብ ይዘው የመጡት። ስለዚህ በህዝብ ፊት በቃ ከእኩለ ሌሊት በኋላ መጨፈር ህጋዊ አይደለም ወይም ህግን እንደ መጣስ ይቆጠር ነበረ። የሚያስጨፍሩ ቤቶችም ካሉ ከተገኙም ፈቃዳቸው ይወሰድባቸውም ነበረ።
አዎ።
ስለዚህ ልክ እኩለ ሌሊት ሲሆን ሁሉም ሰው ጭፈራውን ያቆም ነበር። ግን ይሄ ህግ አሁን ላይ አይሰራም። በ2015 ይሄ እገዳ ተነስቷል።
ግን ሰዓት ሰዓት ግን አለው።
ሲነሳም ማለት
ማለት አሁን እኩለ ሌሊት ሳይሆን ገፋ ይልና 8 ሰዓት ላይ እንደዚህ ይዘጋል።
እሱን አላወኩም፣ ግን እንደተነሳ ነው።
መጠጥ መሸጥ ይቆማል።
መጠጥ መሸጥ ነው እንጂ መጨፈር ይቻላል።
አዎ ይቻላል። አይ ይዘጋሉ እንጂ night club ኦችም አላቸው፣ ገደብ አላቸው።
አዎ እሺ፣ አዎ። አይ እኔ ስለመጨፈር ነው ያወራሁት
እኮ መጨፈርም ቢሆን ነው የምልሽ። መጨፈርም በቃ እንዳለ ቤቱ መዘጋት አለበት።
እኮ ቤት። እሺ፣
ህጉ እንዳለ ነው።
ግን ተስተካክሏል እንበለው። ግን እኔ ያነበብኩት ብቻ በ2015 ይሄ እገዳ ተነስቷል ነው። ስለዚህ ማንኛውም ጭፈራ ቤቶች ላይ ሰዎች እንደፈለጉ መጨፈር ይችላሉ።
እኔ
ይሄ ከእኩለ ሌሊት በኋላ የታገደው ነገር ማለት ነው። ምናልባት ሰዓቱ እንዳልከው
ዝም ብሎ ወይ ዝም ብሎ የተጽፈው የሚቀመጡ ህጎች አሉ አይደለም?
አዎ፣ ያቺ ምልክት አለች።
ልክ
አዎ ምልክቷንም አይቻት ነበር።
አይ no no፣ ዝም ብለው ተጽፈው ይቀመጡና ግን ሰው የማይተገብራቸው ህጎች ማለት ነው። አሁን በቅርብ ፈረንሳይ ለሴቶች ሱሪ መልበስ የተፈቀደላቸው በይፋ በቅርብ ነው።
አዎ ያን ያህል
ግን ያደርጋሉ። ያው ተጽፎ የነበረ ግን ያው የማይተገበር ህግ ነው። በኋላ ላይ ከጽሁፍም እንዲወጣ የተደረገው ማለት ነው።
አዎ እሺ። ሌላው በጣሊያን ካፕሪ ነጠላ ጫማ ማድረግ ደግሞ የታገደ ነው፣ ማድረግ አይቻልም። ነጠላ ጫማ ለማድረግ የማይቻልባቸው ብዙ ቦታዎች አሉ። ለምሳሌ ኳንተስ የሚባለው የአውስትራሊያ አየር መንገድ ላይ ነጠላ ጫማ አድርጎ መግባት አይፈቀድም እና የተለያዩ ቦታዎችም ሆቴሎችም እንደዚህ የሚያግዱ አሉ። ይሄ ግን እዚህ ቦታ ላይ በጭራሽ የማይቻልበት ነው። የምትኖርበት ቤት ውስጥ ነጠላ ጫማ የማታደርግበት ማለት ነው። ይሄም የራሳቸው ምክንያት አለው።
እህ
ምክንያቱም ከነጠላ ጫማ የሚወጣው ድምጽ ሰዎችን ይረብሻቸዋል ብለው ስለሚያስቡ ነው። ይሄ ጣጣ የሚለው ነገር አለ አይደለም።
አዎ
ስለዚህ ይሄም አንድ የነሱ ምክንያት ነው። እዛ እንግዲህ ነጠላ ጫማ አይደረግም ማለት ነው። ካደረግክ ሕግ እንደ ጣስክ ነው የሚቆጠረው።
እሺ፣
በ2010 ደግሞ የኢራን መንግስት ነዋሪዎች ረዥም ጸጉር እንዳያሳድጉ አግዶ ነበረ። የዚህ ምክንያት የነበረው የምዕራባውያን የጸጉር style ወይም የእነሱን አኗኗር ይወስዳሉ ብሎ ስለሚያስብ ነበር። እንደውም ተቀባይነት ያላቸው የሙስሊሞች የጸጉር አቆራረጥን ብቻም አዎ እንዲከተሉም ተደርጎ ነበር።
እንዲከተሉ እንዲቆረጡ።
አዎ በተለይ ደግሞ እነዚህ የጸጉር ቤቶች ጸጉር የሚስተካከልባቸው ቤቶች ውስጥም የሚሰሩ ሰዎች የምዕራባውያንን ጸጉር style ከተከተሉ እነሱም ይዘጋባቸው ነበረ ጸጉር ቤታቸው ይሄን ያህል ማለት ነው። ስለዚህ ጸጉር መቁረጥ የሚችሉት ከዚህኛው ከተሰጣቸው ወይም ከተፈቀደው ዝርዝር ውስጥ ነው ማለት ነው እንጂ ዝም ብለው እንደፈቀዱበት አልነበረ የሚያደርጉት። ብዙ ሰዎችም ነዋሪዎች የራሳቸው የሆነ ባህልም እምነትም እንዲከተሉ የሚያደርጋቸው ነገር ነው ብለውም ያምናሉ ማለት ነው።
አዎ
ሌላው በሚላን ግንባር መቋጠር የታገደ ነገር ነው፣ አይፈቀድም። ወይም ቦታ አለው። ለምሳሌ ቀብር ቦታ ወይም ሆስፒታል ታማሚን ለመጠየቅ ሄደን ከሆነ የፊት እንቅስቃሴያችን ሊቀየር ይችላል አይደለም።
እህ
ስለዚህ ኮስተር ነገር ግንባራችን ሊጨማደድ ጨምደድ ማለት ነገር ይኖረዋል።
አዎ
ያለበለዛ ግን ሌሎች ቦታዎች ላይ በጭራሽ አይቻልም። በተቻለ መጠን እንዲሁም ሳቁ ነው የሚባለው አይደለም።
እህ
በሚላን ያለ ሕግ ሰዎች ነዋሪዎች በሙሉ መሳቅ እንዳለባቸው ይደነግጋል። ይህም የመጣው በኦስትሪያ ሚላን በምትገዛበት ጊዜ የዛን ጊዜ ነበረ ይህንን ሕግ ተግባራዊ የነበረው። ከዛም እስካሁን ድረስ ሰዎች የሚጠቀሙበታል ማለት ነው።
እንግዲህ አሁን ዝም ብሎ ተጽፎ ቁጭ ያለ ነው።
ቁጭ ያለ ነው ያው እንግዲህ የእያንዳንዱን ሰው የፊት
አዎ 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 ቅድም እንዳልኩሽ ማለት ነው።
አገላለጽ አዎ አትከተለውም። ሌላው ደግሞ የኡጋንዳ ውስጥ ከግብረ ስጋ ግንኙነት ጋር የተያያዙ ትምህርቶችን ተማሪዎች እንዲማሩ አይፈቀድም።
እህ።
አሁንም ድረስ አከራካሪ ነበር። እንዲሁም ተስፍሽ ነው አንድ ጊዜ ሲያቀርበው የነበረው ተማሪዎች መማር አለባቸው የሚልም ንቅናቄም ተፈጥሮ ነበርና ይህ በብዙ ተማሪዎች ዘንድ አከራካሪም ነው።
አዎ።
እንደውም ይሄ ከጥቅሙ ጉዳቱ ነው እየበዛ ያለው። ተማሪዎች ሳያውቁ በመጡ ቁጥር ለኤችአይቪም ለአባላዘር በሽታም የመጋለጥ እድላቸው በጣም ከፍተኛ ሆኖ ተገኝቷልና በጣም ብዙ ሰዎችም መታወቅ አለበት፣ ሰዎችም ተማሪዎችም መማር አለባቸው ብለው ይናገሩ ነበረ። እንደውም ተማሪዎች ራሱ ይሄ ጥያቄ ፈጥሮባቸው አስተማሪዎቻቸውን ቢጠይቋቸው አስተማሪዎቹ የመመለስ መብት የላቸውም።
እህ።
ከመለሱም ወደ ክስ ይገባል ማለት ነው። ይሄ ሂደቱ ማለት ነው።
እህ።
እንግዲህ አሁን ላይ እየተከራከሩበት ነው። ምናየው ይሆናል ይቀየራል አይቀየርም የሚለውን ነገር።
እህ። በጣም ጥሩ እናመሰግናለን።
እሺ
አጠናቀሻል።
አጠናቀቅኩ።